እንደምን አላችሁ የሲኤምቲቪ ተከታታዮች፣ ይህ የመጨረሻው ዘመን ትምህርታችን ነው። እንዲሁም የመጨረሻው የዮሐንስ ራእይ ምዕራፍ 22 ጥናታችን ነው። ባለፉት ምዕራፍ 21ዎች እና መግቢያው ላይ ብዙ መልካም የሆኑ የሚያንጹ ነገሮችን እንደተከፋፈልን እናውቃለን። ዛሬ ደግሞ መደምደሚያውን እንከፋፈላለን። ምዕራፍ 21 እና 22 ብዙ የተለያየ ነገር ባይኖረውም ግን ትልቁን ተስፋችን እግዚአብሔር ለቅዱሳኑ ያዘጋጀውን የርስት ክብር ብልጽግና የሚያሳየን ስለሆነ ባለፈው ያን በመጠኑ አይተናል። የምንኖርበትን ከተማ እግዚአብሔር አምላካችን የሚነግስበትን ከተማ ተመልክተናል። የምንኖርበትም ዓለም ምን እንደሚመስል በምዕራፍ 21 አይተናል። ዛሬ ደግሞ የመጨረሻውን ማለት ዘላለም ውስጥ ያለውን ሕይወት ምን ይመስላል የሚለውን ነገር የሚያሳየን ክፍል ነው የምንመለከተው። የዛሬው ርዕሴ መንፈሱና ሙሽራይቱ ና ይላሉ የሚል ነው። መንፈሱና ሙሽራይቱ ና ይላሉ። ዮሐንስ ይሄን ራእይ ካየ በኋላ እንደኛ ጉጉት አደረበት። እኔም እንኳን ያው ራእይ መጽሐፍን ለብዙ ጊዜ አንብቤዋለሁ፣ ሁልጊዜም አነባዋለሁ። ውስጤን የሚያነሳሳ፣ ተስፋዬን ጽኑ የሚያደርግ፣ የሚያበረታ መጽሐፍ ክፍል ነው። ሁልጊዜም ከጌታ ጋር ያለን ግንኙነትና ህብረት ራእይ መጽሐፍን አንብበን እንደነበርን ሆነን አንቀርም። በጣም በኃይል የተሞላ፣ በተስፋ የተሞላ፣ በእውነት የተሞላ መጽሐፍ ነው። ጌታ ስሙ የተባረከ ይሁን። ይህን እንግዲህ መጽሐፍ በሚቀጥለው አንድ ጊዜ ጌታ ቢፈቅድ revise እናደርጋለን ባጭሩ፣ እናንተም እንድታጠኑት በሚረዳችሁ ሁኔታ፣ አጠናናችሁን እንዲያቀልላችሁ በሚያስችል መልኩ እንደ ዳሰሳ አጭር የሆነ ደግሞ እሱን እንሞክራለን። ዛሬ እንግዲህ የምናየው ምዕራፍ 22 ላይ ባለፈው ዋና ከተማዋን ተመልክተናል። አሁን ደግሞ ጌታ ያደረበትን ወይም ዙፋኑ የተቀመጠበት ተነስቶ ወደ ውጭ ያለውን ነገር እንመለከታለን። ዮሐንስ እንግዲህ ምዕራፍ 21ን እና 22 ያለው የዘገበውን ራእይ ካየ በኋላ በጣም በናፍቆትና በጉጉት ስለተሞላ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወት ውሃ እንዲያው ይውሰድ ብሎ ይሄን የሰማና ይሄን የተረዳ ሰው ሊያድርበት የሚችለውን ጥማት እና ረሃብ ሲገልጽ እንመለከታለን። እኔና እናንተም ሁልጊዜ በእኛ ውስጥ ካሳደረው ከመንፈስ ቅዱስ ጋር በመተባበር ጌታ ኢየሱስ ሆይ ና፣ እንዲያውም ጌታ ኢየሱስ ሆይ ቶሎ ና፣ ጳውሎስም እንዳለው እንደዛው ማራናታ ማለት ይኖርብናል። ጌታ ስሙ ይባረክ። ደግሞ ጳውሎስ ሲናገር ምን አለ? ይሄን ሩጫዬን ጨርሻለሁ፣ እምነትን ጠብቄያለሁ ካለ በኋላ የጽድቅ አክሊል ተዘጋጅቶ ይጠብቀኛል ብሎ ሲናገር ምን አለ? ይሄን ደግሞ ለእኔ ብቻ ሳይሆን መገለጡን ለሚወዱ ሁሉ ነው የተዘጋጀው አለ እና መገለጡን መውደድ በጣም ያስፈልጋል። መገለጡ ማለት የጌታ ኢየሱስ ክርስቶስ በክብር መገለጥ፣ በክብር መምጣት አሁን በእኛ ውስጥ አለ። የክብር ተስፋ ያለው ክርስቶስ በእኔ ውስጥ አድሯል፣ በእናንተ ውስጥ አድሯል፣ በቤተ ክርስቲያን መካከል አለ። ነገር ግን አልተገለጠም፣ አልተገለጠም። ይሄ ጉጉታችን መገለጡ ነው። በእኛ ልብ ውስጥ እንዳደረ በዓለም የሚያድርበት፣ በእኛ ውስጥ ልብ ውስጥ እንዳደረ በዙሪያችን የሚያድርበትና ውስጣችን እንደሆነ ውጫችንም የሚሆንበትን ጊዜ በናፍቆት ነው እየተጠባበቅን ያለ ነው እና የጌታ ኢየሱስ ክርስቶስን መገለጥ በናፍቆት የሚጠባበቅ ሰው ራሱን ደግሞ ከክፉ ነገሮች ለማንጻት ጉልበት ያገኛል። መንፈስ ቅዱስ ያግዘዋል። ይህ የመቃተት መንፈስ ነው። ይህ የሚመጣውን ዘመን የመናፈቅ የመጓጓት መንፈስ ነው። የአሁኑን ዘመን ባለፈው እንደተናገርኩት ድል እንድናደርግ የሚረዳን ጌታ ስሙ ይባረክ። አሁን እኛ ብቻ ሳይሆን፣ እኛ ብቻ የመዳን ተስፋ ያለን፣ ማለትም የመጨረሻው የመክበር ተስፋ ያለን እኛ ብቻ ሳይሆን ፍጥረት ሁሉ እንኳን በሮሜ ምዕራፍ 8 ቁጥር 22 ጀምሮ እንደተጻፈው ፍጥረት ሁሉ የእኛን የእግዚአብሔር ልጆችን መገለጥ በናፍቆት በመጠባበቅ ላይ ነው ያለው። እንዲያውም ያው በከንቱነት ስለተገዛ ግን ደግሞ የተገዛው በተስፋ ነው ይላል ጳውሎስ ሲናገር። ማለት አንድ ቀን ፍጥረት ሁሉ ከዚህ የጥፋት ባርነት፣ ከ abusement፣ ከመረገጥ፣ ከመጠላት፣ አለጥቅም ከመሆን፣ ከከንቱነት ሁሉ ተዋጅቶ ፍጥረት ስንል ሰው ብቻ ማለት አይደለም። እንስሳው፣ እጽዋቱ ሁሉ የሚዋጅበት የሚከብርበት ቀን ከፊታችን አለ። ጌታ ስሙ ይባረክ። ባለፈው እንዳየነው በምዕራፍ 21 ላይ በዚህ በአዲሱ ዓለም ውስጥ ባህር የለም እንጂ ሁሉ ነገር አለ ብለናል። እንስሶች አሉ፣ ዛፎች አሉ፣ አገር ነው፣ አህጉር ነው፣ ዓለም ነው። ስለዚህ ይሄ እግዚአብሔር በእግዚአብሔር ልብና ሐሳብ ታስቦ የተፈጠረው የመጀመሪያው ፍጥረት ወደዛ የክብር ነፃነት ውስጥ ገብቶ ማየት ይፈልጋል። ቋንቋው ለእኛ ባይሰማንም፣ መቃተቱ ለእኛ ባይታወቀንም፣ ሐዋርያው ጳውሎስ ግን ፍጥረት ሁሉ ወደ እግዚአብሔር ልጆች ነፃነት ለመግባት አሁን በምጥ ውስጥ ነው ያለው፣ በመቃተት ውስጥ ነው ያለው ይላል። ጌታ ስሙ ይባረክ። እና ይሄ ምዕራፍ 2 እንግዲህ የፍጥረት ነፃ መውጣትና በፍጥረት ውስጥ እግዚአብሔር ያስቀመጠው በረከት ሲፈስ የምናይበት ክፍል ነው። ይሄን አሁን እያወራው ያለሁትን ክፍል ሮሜ ምዕራፍ 8 ላይ ባነብላችሁ ደስ ይለኛል፣ ስለሚያንጸን እና ደግሞ ምን ያህል ክብር እንዳለን ስለሚያሳየን ማለት ነው። ከ18 ልጀምር። ሐዋርያው ጳውሎስ ምን ይላል? ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት ይላል ቁጥር 19፣ የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና። የሚገለጠው ኢየሱስ ክርስቶስ ነው። ነገር ግን የኢየሱስ ክርስቶስ መገለጥ ነፃ የሚያደርገው የእግዚአብሔር ልጆች ነው፣ ወይም ወደ ክብር የሚያስገባው የእግዚአብሔር ልጆች ነው። ማለት የስርዓት ተዋረድን ነው የሚያሳየው። ማለትም እግዚአብሔር ፍጥረትን ሁሉ ለሰው ልጅ ስላስገዛው፣ ወይም ፍጥረት ሁሉ የተፈጠረው ለሰው ስለሆነ፣ ሰው ደግሞ የተፈጠረው ለእግዚአብሔር ስለሆነ፣ አሁን ዘሎ የእግዚአብሔርን ልጅ መገለጥ ማለት ኢየሱስ ክርስቶስን አላለም። ለምን? Directly በቀጥታ ተጠያቂነታቸው ወይም ደግሞ ቀጥሎ ከነሱ ከፍጥረታት በላይ ያለው የሰው ልጅ ስለሆነ፣ የሰው ልጅ ደግሞ የእግዚአብሔር ልጅ ሲሆን ነው ፍጥረት ነፃ የሚወጣው። አሁን ፍጥረት እየተሰቃየ ያለው፣ ምድር እየተራቆተች ያለችው፣ ምድርም በመጨረሻው ሰዓት ለእሳትና ለጥፋት የተዳረገችው በሰው ልጅ የእሷ አለቃና ጌታ በሆነው ወይም ባለቤት እንዲሆን እግዚአብሔር የሰጠው ሰው በኃጢአት ስለወደቀ ነው። ያኔ ግን ከኃጢአት ነፃ የሆኑ በእግዚአብሔር መንፈስ በእግዚአብሔር ክብር የተሞሉ የእግዚአብሔር ልጆች በሚገለጡ ጊዜ ፍጥረት ደግሞ ወደ ልክ እንደ እግዚአብሔር ልጆች ባለፈው እንደተነጋገርነው እኛ ለፍጥረት በኩራት አይነት ሆነናል። ስለዚህ ቀጥሎ ፍጥረት ደግሞ ደህንነቱን ይቀበላል ማለት ነው። ጌታ ስሙ ይባረክ። ይሄ ትንሣኤ ሙታን ማለት አይደለም። ትንሣኤ ሙታን ለእኛ ነው። መንፈስ ያለን ነፍስ ያለን እኛ ነን። ነገር ግን ፍጥረት ያን ጊዜ renew ሲደረግ ትንሣኤ ሙታን አግኝቶ እስከ ዛሬ የወደቀው ዛፍ ቅጠል ይነሳል ማለት ሳይሆን አዲስ የሆነ ዛፍ፣ አዲስ የሆነ ቅጠል፣ አዲስ የሆነ እንስሳ አዲስ ይኖረናል ማለት ነው። ፍጥረት ከመቃተት ነፃ የሚወጣበት ዘመን ከፊታችን አለ። የፍጥረትን ምስጢር ማወቅ በጣም አስፈላጊ ነው። ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። የእግዚአብሔር ልጆች የክብር ነፃነት አላቸው። ፍጥረት ሁሉ ደግሞ ከነሱ ጋር ማለት አለቆቹ፣ መሪዎቹ፣ ተጠቃሚዎቹ፣ ባለቤቶቹ ወደ ክብር ነፃነት ገብተው እሱም ወደዛ ክብር ነፃነት መግባት ይፈልጋል። ምን እንደማለት ነው ብዬ ብወስድ የአንድ ምስኪን ድሃ ሰው ገበሬ ልበል ወይም ምስኪን ድሃ ሰው መሬት ያለው ቢኖር ጓሮውን ምን ይዘራበታል? አንድ ደግሞ ባለሀብት ባለጸጋ ወይም አንድ ንጉስ ደግሞ ግቢ ውስጥ ምን ይተክላል ብላችሁ ብታስቡ ሁለቱ አንድ አይነት ክብር አይኖራቸውም። ይሄኛው በንጉሱ ቤተ መንግስት ግቢ ውስጥ በመተከሉ ብቻ ሁልጊዜ እንክብካቤ ያገኛል። ሁልጊዜ በትልልቅ እንግዶች ፊት ይታያል። ትልልቅ እንግዶች ይዝናኑበታል፣ ይደሰቱበታል። ስለዚህ እዛ ቤት ውስጥ ባሉ ሰዎች ነፃነትና ክብር ልክ በግቢ ውስጥ የተተከሉ ዛፎችም እንደዚሁ ክብር አላቸው። እንዲያውም መጽሐፍ ቅዱስ ሲናገር በእግዚአብሔር አደባባይ ተተክለዋል፣ ለክብሩ የተከላቸው የእግዚአብሔር ዛፎች ይባሉ ዘንድ ይላል እና ዛፎች በቤተ መንግስት ውስጥ ለክብር ነው የሚተከሉት። ግን ደግሞ ምስኪን የሆነ ድሃ ደግሞ ቢተክል ለምግብ ነው የሚተክለው ወይም ለጥቅም ነው የሚተክለው፣ ለሆነ ነገር ነው የሚተክለው። Anyway ግን ልክ እንደዛ ማየት እንችላለን። አንዳንድ እቃዎች ለክብር በአንድ ቤት ውስጥ ይቀመጣሉ፣ ሌሎች እቃዎች ደግሞ በባርነት ማድ ቤት ውስጥ ይሰቃያሉ ማለት ነው፣ እንደ ጌቶቻቸው ማለት ነው። የእግዚአብሔር ልጆች ወደ ክብር ነፃነት በሚገቡ ጊዜ ምግባቸው የእግዚአብሔር ሕልውና ነው። መጠጣቸው የመንፈስ ቅዱስ ሕልውና ነው። ኑሯቸው የእግዚአብሔር ክብር ነው። ማለት ተፈጥሯዊ የሆነ ነገር የእነሱ sustainability የቀጣይነታቸው መነሻም መድረሻም አይደለም። ስለዚህ ፍጥረትን abuse የሚያደርጉበት ምክንያት የለም። ቤት መስራት አያስፈልጋቸውም። ምግብ ተፈጥሯዊ ምግብ ተመግበው ያ ተፈጥሯዊ ሞት የሚባል የለም። በዛ ዓለም ውስጥ ሞት የሚባል በአጠቃላይ የለም። ማለት ፍጥረት በከንቱነት ተገዛ ሲባል በሞት ተገዛ ማለት ነው። አሁን እዚህ ምድር ላይ የምናየው ሁሉ የሞት ውጤት ነው። ይሄ የሞት ውጤት ነው። ይሄ የተቀመጥኩበት የሞት ውጤት ነው። የምናየው እዚህ ኋላ የምታዩት የያዝኩት መጽሐፍ፣ ሁሉ ነገር እዚህ ጋር የምናያቸው ቁሶች ሁሉ የሞት ውጤቶች ናቸው። በዚህ በምናየው ቁስ ሁሉ ሞት አለ። ህይወት የለውም ካልን ሞት አለ ማለት ነው። Because of death ነው ህይወት የሌለው። ህይወት ሲኖር ደግሞ ሞት አይኖርም ማለት ሁሉ ነገር life ይኖረዋል ማለት ነው። ይሄ እንግዲህ በሰማይ ስንሄድ የሚያጋጥመን ነገር ነው። ጌታ ስሙ ይባረክ። ዛሬ 2013 ነው በእኛ፣ በ1998 ይመስለኛል አንድ vision አየሁ። ያ ምንድነው? ይሄን ዓለምና የሚመጣውን ዓለም ማለት ነው። የሚመጣው ዓለም በአንድ side፣ ይሄኛው ዓለም በአንድ side፣ የሚመጣው ዓለም ከተማ በአንድ side፣ ይሄኛው ዓለም ከተማ በሌላ side። እና መጀመሪያ ያየሁት የዚህ ዓለም ከተማ ነው። የእኛ ሀገር አዲስ አበባ ያኔ በጣም ጎስቋላ ነች፣ ካሁኑ እጅግ የከፋ። እና በዛን ጊዜ ግን እጅግ አምራ አጊጣ ህንፃዎች፣ መኪናዎች አይቻቸው የማላቅ አይነት ነገር ሆነው ዋ እያልኩ በጣም እደነቃለሁ፣ እገረማለሁ። እና በዛ መደነቅና መገረም ውስጥ ሆኜ እያለ ዞር ስል ሌላ ከተማ አየሁ። ሌላ ዓለም፣ ከተማ ከምለው ሌላ ዓለም አየሁ። በዛ ዓለም ውስጥ ያለው ነገር እንደዚህኛው ከተማ አይደለም። ሁሉም ነገር ህይወት አለው። ከሁሉም ነገር ውስጥ የሚወጣ ነገር አለ። የቆመ ነገር የለም። የሚወጣ ነገር፣ የሚናገር ነገር፣ touch የሚያደርግ ነገር አለው ሁሉ ነገር። እና እሱን ሳይ ቆይቼ ወደዚህ ሳይ ደግሞ ይሄኛው fade አረገብኝ። መጀመሪያ በጣም የተደነቅኩበት መኪናው፣ ቤቱ፣ ህንፃው፣ ውበቱ፣ ግርማው በጣም fade አደረገብኝ። ያን ሳይ ያኛው ከውስጡ የሚወጣ ነገር አለው፣ ይሄኛው እንዲሁ ያው እንደምታውቁት ነው፣ እንደዚሁ ነው። እና በጣም fade አረገብኝ እና ከዛ ድምፅ ሰማው፣ ትመለከታለህ አለ። ይሄ ሁሉ የሞት ውጤት ነው የምታየው። ጴጥሮስ ምን አለ? በጌታችን በኢየሱስ ክርስቶስ ትንሣኤ ለማይጠፋ እድፈት ለሌለበት ለሕያው ተስፋ ዳግመኛ የወለደን አለ። የማይጠፋ እድፈት የሌለበት ሕያው ተስፋ፣ incorruptible የሚለው ነው እዛ ላይ። ወይም ደግሞ corruption ከሞት የሚመነጭ ነገር ነው። Incorruptibility ከህይወት የሚመጣ ነገር ነው። እና ጴጥሮስ ያን የተናገረው በዛን ጊዜ የሰማሁት ድምፅ ግን ምንድነው? ትመለከታለህ፣ this is life, this is death የሚሉ የእንግሊዝኛ ቃሎችን ነው የሰማሁት። ስሰማ ግን ይሄ ቃል በውስጤ ብዙ ብርሃን ይዞ ነው የመጣው። እዚህ የማየው ሁሉ የውበቱና አይቼ ያለመጠገቤ እና ነገርየው ቋሚ ያለመሆኑ፣ ማለት አረንጓዴ ስታዩ አረንጓዴ ዝም ብላችሁ ስንት ሰዓት ማየት ትችላላችሁ? ቋሚ ስለሆነ ብዙ ሰዓት ማየት አትችሉም። ህይወት ያለው ማለት color ኡ ራሱ ህይወት ካለው፣ ነገርየው ራሱ ህይወት ካለው፣ ትንሽ ከ artificial እና ከ natural ጋር ማስተያየት እንችላለን፣ ግን እሱንም ማለት አንችልም። ባለፈው ክሪስተል ነው ወይም ደግሞ ሁሉም ወርቁም እንቁም ምኑም አስተላላፊ ነው ብለን ስንነጋገር እሱን ነው ለመግለጽ የሞከርኩት። እና ይሄን ብዙ ሰዎች ለማግኘት በጣም የሚጓጉለት፣ ለምሳሌ መኪኖች በሉ፣ ትልልቅ መኪኖችን መጥራት ትችላላችሁ። በብዙ ሚሊየን ዶላርስ የሚሸጡ መኪኖች አሉ፣ ወይም አውሮፕላኖች አሉ። በጣም እጅግ ውብ የሆኑ ህንፃዎች አሉ። እኛ ገብተን ማየት የምንፈልጋቸው፣ ቆመን ፎቶ የምንነሳባቸው፣ እና ምንደሰትባቸው አሉ። አንደሰትባቸው ማለት አይደለም፣ አንገረምባቸው ማለት አይደለም። We have to ያን ማድረግ አለብን። በየጊዜው በምናየው ነገር መደሰት አለብን። በምናየው ነገር መገረም አለብን። መወሰድ ግን አንችልም። ለምን? የተሻለና የበለጠ ውበትና ግርማ ስላየን። በሰዎች ቢገርመንም በሰዎች ስራ የሚገርመን ሰዎች ሲሆኑ ያን በመስራታቸው እንጂ ከዛ የበለጠ ስራ ስላለ አይደለም፣ ስለሌለ አይደለም። የሚደንቀን ሰዎች ሆነው ያን ማሰባቸው ያን ማድረጋቸው እንጂ ከዛ የበለጠ አገርና ከዛ የበለጠ ክብር ስለሌለ አይደለም። እና ከዛን ጊዜ ጀምሮ አመለካከቴ ተቀየረ ማለት ነው። በአጠቃላይ ለዚህ ዓለም በዚህ ዓለም ላለው ነገር ያለኝ አመለካከት ተቀየረ። ግን ሁላችንም የአመለካከታችን እንዲቀየር የግድ ራእይ ማየት ህልም ማለም አይገባንም። የእግዚአብሔር ቃል በራእይ መጽሐፍ ላይ ያን የእውነታውን ዓለም፣ ይሄ እንግዲህ ገና የሚሰራ ዓለም ሳይሆን ያለ ዓለም ነው። አሁንም ያለ ዓለም ነው። ነገር ግን በስጋ ከመሆናችን የተነሳ የማናየው ለእኛ የሌለ የሚመስል እውነተኛ ዓለም የህይወት ዓለም አለ። እግዚአብሔር ስሙ ይባረክ። እንግዲህ ፍጥረት ወደዚህ ነፃነት ውስጥ ነው መግባት የሚፈልገው የሚጓጓው። ምዕራፍ 22 ላይ ይህን ነፃነት እንመለከታለን። እግዚአብሔር ስሙ የተባረከ ይሁን። ትንሽ እያነበብኩ እለፍ እለፍ ብዬ ማየት እንችላለን። ምን ይላል? ቁጥር 1 ላይ በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን፣ በከተማዋ አደባባይ ማለት ነው። ምዕራፍ 21 ላይ ስለ ከተማዋ ስላወራ አገር ነው ብለናል፣ ግን ትልቅ ከተማ አለች ብለናል። የአሜሪካን ወይም የ North America ን ግማሽ በላይ የሚያክል ትልቅ የበጉ ማደሪያ ከተማ አይተናል ባለፈው። እና አደባባዩ ማለት የበጉ ማደሪያ ማለት ነው። በአደባባዩ መካከል ከእግዚአብሔር ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ ይላል። እንግዲህ ጀመረ ማለት ነው። እዛ ያለው ነገር ሁሉ የሕይወት ነው ማለት ነው። ምንም ነገር እዛ ሕይወት የሚሰጥ ነው። ጌታ ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ አይመጣም አለ። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። አሁን እንኳን ባለን ነገር ሕይወት በሁሉ ነገራችን እንዲፈስ እግዚአብሔር ይፈልጋል። ግን አስቡት፣ ሰማይ ግን ወይም ደግሞ አዲሲቱ ኢየሩሳሌም ወይም አዲሱ ዓለም አዲሱ ሰማይና ምድር ውስጥ ሁሉ ነገር ያ ሕይወት የሚፈስበት ነው። Means of life ነው። ማለትም የመለኮት ሕይወት divine life በወንዞች ይፈሳል። Divine life በብርሃኑ ይተላለፋል። Divine life በዛፎች ይተላለፋል። Everything life ነው። እግዚአብሔር ስሙ ይባረክ። ኢየሱስ ክርስቶስ የመጣው ሞትን ለማጥፋት ነው። ሞትን demolish ለማድረግ ነው። በመጨረሻ ድል የሚነሳው ሞት ነው አለ ሐዋርያው ጳውሎስ። እና በዚህ ምዕራፍ 22 ላይ ሞት የሚባለው ድል ተነስቶ ማለት በማንኛውም substance ውስጥ trace የለውም። አሁን በሰውነታችን ውስጥ trace of minerals የሚባል አለ አይደል? ለምሳሌ ወርቅ በሰውነታችን ውስጥ ይገኛል። Trace ነው ግን ሙላት አይደል፣ አውጥተን አንሸጠውም። Trace ማለት ያን ያህል ያልሆነ በመሳሪያ በምን ልታገኙት የምትችሉት በጣም ትንሽ ነገር ማለት ነው። እንደዛ አይነት ሁሉም ማዕድን የሰው ሰውነት ውስጥ አለ። ወርቁም አለ፣ ሌላውም ይኖራል። ይሄ ግን trace ነው። ሰማይ ስንሄድ የጨለማ trace ማለት ትንሿ ቅንጣት፣ ምን ቋንቋ እንደምሰጠው ምኑም ነገር የለም ሰማይ ላይ የሞት ምኑም ነገር የለም። ሞት ከሌለ ሕይወት ነው ያለው። ጨለማ ከሌለ ብርሃን ነው ያለው። ያ ብርሃን ደግሞ እግዚአብሔር ነው። የእግዚአብሔር መለኮት ነው። ሕይወት እግዚአብሔር ነው፣ መለኮት ነው። ስለዚህ አሁን እዚህ የምናነባቸው ነገሮች እነዛ ናቸው ማለት ነው። ይሄን ለምንድን ነው የምናገረው? ለምንድን ነው destiny የተደረግነው? ለምንድን ነው የተወሰንነው? ለምንድን ነው እግዚአብሔር የወሰነን? ለምንድን ነው እግዚአብሔር የፈጠረን? ለዚህ ፍጻሜ ነው የፈጠረን። እግዚአብሔር ስሙ የተባረከ ይሁን። አንተ፣ አንቺ፣ እኔ ታላቅ ፍጻሜ ያለን ሰዎች ነን። ስለዚህ በዚህ ውስን በሆነ ስጋ ውስጥ፣ ሟች በሆነ ስጋ ውስጥ ስንመላለስ፣ በዚህ ጠፊ በሆነ ዓለም ውስጥ ስንመላለስ፣ ሐዘን፣ ደስታ፣ ስቃይ፣ መከራ፣ ሞት፣ ሕይወት በሚዘበራረቅበት ዓለም ውስጥ ስንመላለስ አስተሳሰባችን በዚህ እንዳይወሰድ የሚረዳን ይሄ እውነት ስለሆነ ነው ደጋግሜ የምናገረው፣ እጅግም አስደሳች ስለሆነ ነው። እኔ ዛሬ የምላችሁ በዚህ ተስፋ ደስ ይበላችሁ ነው። ጌታ ስሙ የተባረከ ይሁን። በአደባባዩ መካከል ከእግዚአብሔርና ከበጉ ዙፋን የሚወጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ፣ ይሄ ብርሌ ማለት as crystal የሚለው ቃል ነው። ብርሌ በእኛ ሀገር መጠጫ ነው፣ ብዙ ጊዜ እሱን ለማለት አይደለም። ብርሌ የሚባለው በዚህ የሚያንጸባርቅ ወይም ክሪስተል የምንለው ነገር ነው። የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። በወንዙም ማለት ጥላ የለውም፣ ሞት ስለሌለው፣ ጨለማ ስለሌለ ማለት ነው። እና ደግሞ ወንዙ ጌታ ኢየሱስ ክርስቶስ ይሄን የሕይወት ውሃ ወንዝ እሰጥሻለሁ ብሏት ነበረ። ያኔ ባይን ለሰማርያዊት ሴት በዮሐንስ ወንጌል ምዕራፍ 4 ማለት ነው። ያኔ ይሄ የሕይወት ውሃ ወንዝ የሚታይ አይደለም፣ spirit ነው። አሁን ለእኛ spirit ነው፣ የሚታይ አይደለም። በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ይፈልቃል ይላል። ያ ዘመን ሲመጣ ግን ከሆዳችን ብቻ አይደለም የሚፈልቀው። አሁን የሕይወት ውሃ ወንዝ ከሆዳችን ሲፈልቅ ሳቅ ይሞላናል፣ ደስታ ይሞላናል፣ ድፍረት ይሞላናል፣ እምነት ይሞላናል። አስቡት ግን የሚመጣው ዘመን ላይ ግን ይሄ የሕይወት ውሃ ወንዝ እኔ ሆዱ ብቻ ሳይሆን የሚሄድበት ስፍራ ሁሉ ላይ ይፈሳል። እንደዚህ ይሄን ዓለም አናስብ። ያኛው ዓለም ዓለም ነው፣ ግን divine world ነው። እግዚአብሔር ስሙ ይባረክ። የመለኮት ዓለም ነው። ጌታ ስሙ የተባረከ ይሁን። እና ከዛስ በኋላ እንግዲህ እዛ ምድር ላይ የሚበቅለው ነገር ሁሉ የሕይወት ቡቃያ ነው ማለት ነው። ዛፉም ቅጠሉም በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። ዛፉ ራሱ የሕይወት ዛፍ ነው። እንግዲህ ከተጠቀሱት መሃል አዳም ያልበላው በገነት መካከል የሕይወት ዛፍ ነው። ክፉና ደጉን የሚያሳውቀውን ዛፍ በልቶ ሞተ። ግን ያችን የሕይወት ዛፍ ነበረች፣ መብላት አልቻለም። እግዚአብሔር እጁን እንዳይዘረጋ፣ እንዳይበላ፣ ሕያው እንዳይሆን እናስወጣዋለን። ለአዳም በጎነት ነው እሱን ያደረገው። አንዳንድ ሰዎች ጥያቄ ይጠይቁኛል። ለምንድን ነው እግዚአብሔር እንደዛ የተመቀኘው ይላሉ። ለምን አዳም ቢበላ በሕይወት ቢኖር ምን ችግር አለበት ይላሉ። ማለት ኃጢአት በኃጢአትነቱ ሳይቀጣ፣ ሞት demolish ሳይደረግ ሕይወትን አዳም ቢበላ ይዳቀላል ማለት ነው። እና እግዚአብሔር የተዳቀለን ሕይወት አይፈልግም። ማለት የእግዚአብሔር ሕይወት ከሞት ከሕይወት ጋር፣ ብርሃን ከጨለማ ጋር ሊዳቀል አይችልም። ስለዚህ እግዚአብሔር ለራሱ safety ነው ያስወጣው። ማለት በኃጢአቱ ሕያው ሆኖ ይኖር ነበር ማለት ነው። በሞቱ ሕያው ሆኖ ይኖር ነበር። ያ ሕይወት ሊያድነው ሲገባ ወደማይድንበት ደረጃ ይደርስ ነበር። ያ ሕይወት ደግሞ ሊያድነው የሚችለው መስዋዕት ሲሆን ነው። ስለዚህ ኢየሱስ ክርስቶስ ከብዙ ሺህ ዓመት በኋላ መጥቶ በደረቅ እንጨት ላይ፣ ሞትን ያመለክታል። ደረቅ እንጨት ተሰቀለ። ሕይወት መስዋዕት ሆነ። ሕይወት ኃጢአት ሳይቀጣ አይደለም። አሁን እኛ በጌታ በኢየሱስ ክርስቶስ ሞት ካላመንን፣ ቅጣቱ የኔ ቅጣት ነው፣ ቅጣቴን ወስዶልኛል ካላልን እና ቅጣት ካልተወሰደ ይሄ divine life ወይም የመለኮት ሕይወት ወደ ሕይወታችን ሊመጣ አይችልም። ኃጢአት ሲቀጣ እና ሲወሰድ ነው የመለኮት ሕይወት የኛ የመሆን እድል ያገኘ ነው። ስለዚህ አሮጌው ሰው ሞተ፣ አዲስ ሰው ተሰጠን። አንድ ላይ አይደለም። እኛ አሁን በክርስቶስ ኢየሱስ ያለነው ሁላችን አዲስ ሰው ነን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏልና፣ ስለዚህ ማለፍ አለበት አሮጌው ነገር። አሮጌው ሰው ሄዶ ያን መብላት ተከለከለ። ለምን? ኃጢአት መቀጣት ነበረበት። የኃጢአት ደሞዝ ሞት ነው። ሞት ክፍያ ሆኖ መከፈል ነበረበት። ኢየሱስ ያን ክፍያ ከከፈለ በኋላ ሕይወት ስጦታ ሆኖ ተሰጠ። አሁን ኢየሱስን ስንቀበል ወደዛ ዛፍ ደረስን ማለት ነው። በገነት መካከል ተተክላ ወደ ነበረችው የሕይወት ዛፍ በክርስቶስ መጥቶልናል። ያ የሕይወት ዛፍ አዳም የተከለከለውን አሁን እኛ እንድንበላ ተፈቅዶልናል። ከምን የተነሳ? ኢየሱስ ክርስቶስ ስለ ኃጢአታችን መስዋዕት ሆኖ ከመሞቱ የተነሳ አሁን divine life ለእኛ savior ሆነ፣ አዳኝ ሆነን፣ መስዋዕት ሆነን፣ ሁለተኛ ደግሞ gift ሆነን የጽድቅንና የጸጋን ስጦታ የሚቀበሉ አይደል የሚለው፣ ወይም እኔ ከምሰጠው ሕይወት የሚቀበል ወይም ውሃ የሚቀበል ለዘላለም ይኖራል አለ ጌታ ኢየሱስ ክርስቶስ። እና ሕይወት ስጦታ ሆኖ ለእኛ ተሰጠን። መጀመሪያ ቅጣት ሆኖ ተቀጣልን፣ አሁን ደግሞ ስጦታ ሆኖ ተሰጠን። ይህ ሕይወት በዚች አዲስ ሰማይና አዲስ ምድር መሃል የዕለት ተዕለት ኑሮ ነው ማለት ነው። የሚፈስ ወንዝ ነው፣ የሚበቅል ዛፍ ነው፣ የሚታይ ብርሃን ነው፣ የሚተነፈስ እስትንፋስ ነው። እግዚአብሔር ስሙ ይባረክ። እንደዚህ ያልማችሁ ማታውቁ ከሆነ እንድታልሙ ያስፈልጋል። ወደዚህ ምድር እንግዲህ ወደ ፍጹማን ማህበር ስንገባ እስትንፋሳችን ሕይወት ይሆናል ማለት ነው። እንዳሁኑ ኦክሲጅን አይደለም ማለት ነው የምንተነፍሰው። በወንዟም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበረ። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህም ወዲህ መርገም ከቶ አይሆንም።
የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናሉ፣ ባሪያዎቹም ያመልኩታል። ባለፈው መቅደስ የለም አለን፣ ግን ዙፋን አለ አለንና እንግዲህ በግልጽ ማለት ነው የእግዚአብሔር ዙፋን ያለ መጋረጃ ያለ መከልከያ በከተማዋ ላይ ተዘርግቶ ይታያል። በሽታ አለ ወይ በዚህ? የለም። ቀጥሎ ወደ ታች እናነባዋለን። እርግማን አለ እዚህ ከተማ? የለም። ታዲያ የዛፉ ፈዋሽነት ምን ያስፈልጋል? የዛፉ ፈዋሽነት የተነገረው ሕይወት በውስጡ ስላለው ነው። ሕይወት የሞት መድኃኒት ስለሆነ ማለት ነው እንጂ በዚህ ዓለም ላይ በሽታ ስላለ አይደለም። የእግዚአብሔር የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹ ያመልኩታል፣ ፊቱን ያያሉ። ጌታ ስሙ ይባረክ። ፊቱን ያያሉ፣ ስሙም በግንባሮቻቸው ይሆናል። እንግዲህ ይሄ በግንባር ስም ወይም በእጅ አይተናል። የአውሬውን ስም ያደረጉ የታተመባቸው ነበሩ። የጌታ ኢየሱስ ክርስቶስም ስም የታተመባቸው ነበሩ። ይሄ በጣም ወሳኝ ነው። አንድ የባለቤትነት ምልክት ነው ብለናል። የባለቤትነት ማህተም ነው ብለናል። እና እንግዲህ እነዚህ ሙሉ በሙሉ የእሱ ናቸው ማለት ነው። የእግዚአብሔር የበጉ ዙፋን በእርሷ ውስጥ ይሆናል፣ ባሪያዎቹ ያመልኩታል፣ ፊቱን ያያሉ፣ ስሙ በግንባሮቻቸው ይሆናል። ከእንግዲህ ወዲህ ሌሊት አይሆንም። በዚህ ከተማ ውስጥ ሌሊት የሚባል የለም። ጌታ አምላክም በእነርሱ ላይ ያበራላቸዋልና፣ በእነሱ ላይ ነው የሚለው፣ የመብራት ብርሃንና የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነግሳሉ። በዛ ነዋሪዎች ሁሉ ለዘላለም እስከ ዘላለም ይነግሳሉ። ኑሮው የንግስና ነው። ሕይወቱ የዘላለም ነው። ክብር ለጌታ ይሁን። As a king for eternity፣ እንደ ንጉሥ ለዘላለም የሚኖርበት ዓለም ነው ማለት አንዱ ለአንዱ ባሪያ የሚሆንበት ዓለም አይደለም። እዚህ የውድቀት ማንነታችን ስንገዛ ያስደስተናል። ማለት አንድን ሰው የበታች ስናረግ፣ ዝቅ ስናረግ፣ ስንንቅ፣ ስናዋርድ የሚያስደስተን ከዲያብሎስ የወረስነው እና ወይም የተማርነው፣ አሁን የክርስቶስ ሕይወት ነው በእኛ ውስጥ ያለው፣ ግን ትምህርቱ ግን ይኖራል የዲያብሎስ ትምህርት። እና ያ ከአካባቢያችን፣ ከባህላችን፣ ከመንግስታችን፣ ከዓለም ስርዓት የወሰድነው ነገር እና ይሄ ስጋዊ ማንነታችን በዛ ይደሰታልና ይነግሳሉ፣ ይገዛሉ ሲባል አሁንም ቶሎ ወደ አእምሯችን የሚመጣው ዝቅ ብሎ ተጎንብሶ የሚያገለግለን የሚሰግድልን እንደዛ ማለት አይደለም። ንግስና በሕይወት ይነግሳሉ ይላል ማነው ሮሜ ምዕራፍ 5 ቁጥር 17 ላይ። እና ይሄ መንገስ የሚባለው ነገር ምንም አይነት ነገር የማይገዛን ሰዎች ሆነን መኖር ማለት ነው። አሁን በዚህ ምድር ላይ ሰዎችን እንገዛለን፣ ግን እንገዛለን። ለምሳሌ ልብስ ለብሻለሁ፣ የገዛኝ ነገር ስላለ ነው። መቀመጫ አስፈልጎኛል፣ የገዛኝ ነገር ስላለ ነው። ስለተደሰትኩ ብቻ አይደለም የምቀመጠው። መቀመጥ ደስ ስላለኝ ብቻ አይደለም፣ ቆሜ መቆየት ስለማልችል ነው። እንተኛለን፣ ምንተኛው አልጋ ደስ ስላለን ብቻ አይደለም፣ ካልተኛን ስለማንችል ነው። እንጠጣለን ውሃ፣ ምንጠጣው ውሃ መጠጣት ደስ ስለሚያሰኘን አይደለም፣ ካልጠጣን መኖር ስለማንችል ነው። እንበላለን፣ ካልበላን መኖር አንችልም። እነዚህ ሁሉ ገዢዎቻችን ናቸው። እነዚህ ሁሉ የበላዮቻችን ናቸው። ይሄ እንግዲህ የጥፋት ባርነት ያመጣብን ነገር ነው። ወደዛ የዘላለም ሕይወት ክብር ስንሄድ ከእጦት የምንበላው ነገር የለም። ከችግር ወይም ከአስፈላጊነት የምንወስደው ነገር የለም። ለምን? ክርስቶስ ለእኛ ሁሉ በሁሉ ሆኖልናል ማለት ነው። ሕይወታችን ነው፣ እርካታችን ነው፣ ሙላታችን ነው። መቆም አስገድዶን የሚያስቆመን የለም። መቀመጥ አስገድዶን የሚያስቀምጠን የለም። ዝናብ መጥቶ መጠለል አያስፈልገንም። ፀሐይ መጥቶ ተቃጥለን ጥላ አያስፈልገንም። ስለዚህ ከምንም ነገር የወጣነን ማለት ነው። ፍጥረት ከልዑል አምላክ ከእግዚአብሔር በቀር ከኛ በላይ የሆነ የለም። ስለዚህ ነግሰናል ማለት ነው። ክብር ለጌታ ይሁን። ጌታ ስሙ ይባረክ። የዛን ኑሮ ጭላንጭል ጌታ ቢረዳን ደግሞ እዚህ መኖር ያስፈልገናል። እግዚአብሔር ስሙ የተባረከ ይሁን። ከእንግዲህም ወዲህ መርገም ከቶ አይሆንም። የእግዚአብሔር የበጉ ዙፋን በእርሷ ውስጥ ይሆናል። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ በእነርሱ ላይ ያበራላቸዋልና። የመብራት ብርሃን፣ የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነግሳሉ። ጌታ ስሙ ይባረክ። እርሱም እነዚህ ቃሎች የታመኑና እውነተኛዎች ናቸው። የነቢያት መናፍስት ጌታ አምላክ በቶሎ ሊሆን የሚገባውን ነገር ለባሪያዎቹ እንዲያሳይ መልአኩን ሰደደ።
እነዚህ አሁን የነገርኩ ቃሎች ሁሉ የታመኑ ናቸው ብሎ ተናገረውና የነቢያት መናፍስት ማለትም ነቢያትን እንዲናገሩ ያደረገው መንፈስ ጌታ አምላክ በተሎ ሊሆን የሚገባውን ነገሮች ለባሪያዎቹ እንዲያሳይ መልአኩን ሰደደ። አሁን የተላከው ይሄ እንግዲህ እያሳየው ያለሁት እኔ የተላኩት መልእክተኛ ማለት ነው። መልአክ እኛ angel ብለን የምናስበው ላይሆን ይችላል። ባለፈው ተነጋግረናል። ይሄ መልእክተኛ የተላከው ይሄን እንዲያሳይ ነው። ከመሆን የማይጎለውን እውነተኛ የሆነውን የታመነውን ብሎ ይናገራል። እነሆም በተሎ እመጣለሁ። እግዚአብሔር ስሙ ይባረክ። እነሆም በተሎ እመጣለሁ። ይሄ እንግዲህ እነሆ በቶሎ እመጣለሁ በጣም በተደጋጋሚ ከምዕራፍ 2 ጀምሮ አለ። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ። ይሄን ራእይ መጽሐፍ አለማንበብ መበደል ነው። ቅዱሳንን ሁሉ ልትነግሯቸው ይገባል። እኔ ሙሉ በሙሉ በሙላት በብቃት በበቂ ሁኔታ ጥናቱን መርቼዋለሁ ማለት ባልችልም እንደ መነሻ ይሆናቸዋል። ሁሉም ቢያዩ ወዳጆቻችሁ ሁሉ ዩቲዩብ ገብተው ከመጀመሪያው ጀምረው ቢያዩ መልካም ነው። የኔንም ካላዩ ደግሞ የሚወዱትን ማንኛውንም ሰው አስተማሪ ተጠቅመው ራእይ መጽሐፍን ግን ወይም ራሳቸው ቢያጠኑት መልካም ነው። ራእይ መጽሐፍን ከድኖ ማስቀመጥ አግባብ አይደለም። በተደጋጋሚ ነው እዚህ ጋር ማስጠንቀቂያ የተቀመጠው የተነገረው። ምንድን ነው የሚለው? በደንብ ስሙ። እነሆ በቶሎ እመጣለሁ፣ የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ ይላል። ይህን መጽሐፍ ቃል ካላወቀ እንዴት ሰው ይጠብቀዋል? እንዴት ይጠባበቀዋል? ስለዚህ ብፅዕና አለው ማለት ነው። መጽሐፉን ራእይ መጽሐፍን በማንበብ በማመን እና በመጠበቅ ብፅዕና አለ፣ መባረክ አለ። ጌታ ስሙ ይባረክ። ይህንም ያየሁትና የሰማሁት እኔ ዮሐንስ ነኝ አለ። የራሱን ምስክርነት ሰጠ። እኔ ዮሐንስ ነኝ ማለት ያው ግልጽ ነው፣ ሌላ ሰው አይደለም። ማለትም ለአንባቢዎች ነው የሚናገረው። በዛን ጊዜ በሰው ስም መጻፍ የተለመደ ስለሆነ ማለት ነው። በሰማሁትና ባየሁት ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋሁ። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር ከወንድሞችህም ከነቢያት ጋር የዚህን መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለኝ። እኔ ይሄን መጽሐፍ እና በዚህ መጽሐፍ ያለውን ቃል ከሚጠብቁ ከሚያገለግሉ ጋር አብሬ ባሪያ ነኝ፣ ካንተም ጋር ከነቢያቶች ጋር እና ለእኔ መስገድ የትህትና ሳይሆን አታድርገው ነው። እርሱም እንዳታደርገው ነው የሚለው ምዕራፍ ቁጥር 9 ላይ። በቅዱሳን ስግደት እና እንትን የምታምኑ ሰዎች ይሄን በደንብ መረዳት ያስፈልጋል። ቅዱሳን ማክበር አለብን። ማክበር በሚገባን መጠን ማክበር አለብን። ቅዱሳን እንደመሆናቸው መጠን ማለት ነው። ገብርኤል የእግዚአብሔር የማመልከው ልዑል አምላክ መልእክተኛና የመላእክት አለቃ ነው። እሱን ሳላከብር እግዚአብሔርን ማክበር ውሸት ነው የሚሆነው፣ የላከውን ሳላከብር ማለት ነው። ቅድስት ድንግል ማርያም የጌታ ኢየሱስ ክርስቶስ እናት ነች። እሷን ሳላከብር ጌታ ኢየሱስን ወዳለሁ አከብራለሁ ብል fake ነው ማለት ውሸት ነው። ይሄ ሊሆን አይችልም። እግዚአብሔርን የሚያውቅ ሰው አንዱ መታወቂያው የእግዚአብሔር የሆኑትን መውደዱና ማክበሩ ነው። እርሱ በእግዚአብሔር እየከበረ ሲሄድ እነሱ ምን ያህል የከበሩ እንደሆነ እየገባው ይመጣል። በእግዚአብሔር መወደዱ ሲገባው እነሱን ምን ያህል ቢወዳቸው ነው ያን ስፍራ የሰጣቸው የሚለው እየገባው ይመጣል። ስለዚህ ትንሹን ስፍራ ያወቀ ሰው ትልቁ ስፍራ ላይ ያለውን ሰው ያከብራል። ይሄ አለማክበር ለፕሮቴስታንትም ቢሆን ጥሩ በሽታ ነው እንጂ ጥሩ አይደለም። በ extreme ኡ ደግሞ ሄዶ ለአምላክ የሚገባውን ለፍጡር መስጠት ደግሞ ሌላ በሽታ ነው ማለት ነው። ገብርኤል የሚገባቸው ክብር አለ። ገብርኤል ቢመጣ ቁጭ ብዬ አላናግረውም፣ ግን ደግሞ እንደ አምላኬ እንደ እግዚአብሔር አልሰግድለትም። ግን ለእኔ ለፍጥረት የሚገባ ክብር ነው ብዬ ማስበውን ግን አደርጋለሁ። እግዚአብሔር በዛ አይጸየፍም፣ በዛ እግዚአብሔር አይቆጣኝም። የሚቆጣኝ ይሄ ለአምላክ የሚገባ ነው ብዬ አምልኮ የሆነ ነገር፣ ስግደት አምልኮ ነው፣ ጸሎት አምልኮ ነው፣ ምስጋናና ክብር አምልኮ ነው፣ የእግዚአብሔር ነው፣ ይገባሃልና ተብሏል። ባለፉት ጊዜያት ባጠናናቸው ጥናቶች ምዕራፍ 5 ላይ 6 ሁሉ ምዕራፎች ላይ እንዳያችሁት ይገባሃል፣ እንዲህ እንዲህ ስላደረክ ይገባሃል። መላእክቶቹ ግን ለምንድን ነው የሚገባቸው ካላችሁ የአምላክ ባሪያዎች ስለሆኑ ነው እንጂ እነሱ ከራሳቸው አቅምና ችሎታ ያደረጉት ነገር የለም። በእግዚአብሔር ስለተወደዱ ይከበራሉ። በእግዚአብሔር ስፍራ ስለተሰጣቸው ይከበራሉ እንጂ በራሳቸው ከራሳቸው አመንጭተው በራሳቸው ኃይል፣ በራሳቸው ስልጣን፣ በራሳቸው አቅም የሚያደርጉት ነገር ማንም ፍጥረት እንደዛ የለም። ለዚህ ነው ልዑል አምላክ እግዚአብሔር ብቻ ክብር የሚገባው። ለዛ ነው ብቸኛ ተከባሪ፣ ብቸኛ የሚመለክ የሚሰገድ፣ ብቸኛ አምልኮ የሚገባው እሱ ነው። ስለዚህ እንዳታደርገው የሚለው ቃል እንዳታደርገው ከማስጠንቀቂያ ነው። ከባድ ቃል ነው። ቢያደርገውስ ዝም ብሎ ያየዋል ወይ? ዝም ብሎ አያየውም ማለት ነው። እንዳታደርገው የኔ position ይሄ፣ የኔ ስፍራ ይሄ ነው አለ። ለትህትና አይደለም። አንዳንድ ሰዎች ይሄን ትህትና ነው፣ ያው ቅዱሳን ትሁቶች ስለሆኑ መላእክትም ትሁታን ናቸው፣ የእግዚአብሔር ባህሪ ነው እና ከዛ ትህትና አይደለም። ኢየሱስ ክርስቶስ ከትህትና ብዛት አትስገዱልኝ አላለም። ለምሳሌ የተፈወሰው አይነ ስውር በዮሐንስ ወንጌል ምዕራፍ 9 ስናገኝ ከተፈወሰ በኋላ ከሆነ ጊዜ በኋላ ጌታ ኢየሱስን አገኘው እና ወድቆ ሰገደለት እና ጌታ ኢየሱስ ክርስቶስ አትስገድ አላለውም። ኢየሱስ እኔ ትሁት ነኝ ብሏል። ግን ሰዎች መጥተው ሲሰግዱ አትስገዱ ብሏቸው አያውቅም። ለምን? አምላክ ስለሆነ፣ የእግዚአብሔር ልጅ ስለሆነ ስግደትን claim አድርጓል፣ የራሱ አድርጓል፣ የራሱ አድርጓል። ጳውሎስ ግን በጣም የሚገርም ነበር። ከዛ መስዋዕት ይዘውለት መጡ። አማልክት ሰዎችን መስለው ወርደዋል በእኛ መካከል ብለው ሊሰውላቸው ሲሞክሩ ልብሱን ቀደደ ይላል። ጳውሎስ ልብሱን ቀደደ። Praise God አላለም ማለት ነው። እና ሌሎቹ ከበሮ አልመቱም። ጳውሎስ ልብሱን ቀደደ። ልብስ መቅደድ በጣም በጣም የመጨረሻ እርምጃ ነው። ማለት በቃል እግዚአብሔር እንዳያስብበት፣ ትንሽ እንኳን ያን ነገር የመቀበል ነገር በልቡ ውስጥ እንዳይታይበትና እንደ ሉሲፌር እንዳይወድቅ ማለት ነው። ለዛ ነው በጣም ደንግጦ ልብሱን ቀደደ። ልብስ የሚቀደደው ሰው በጣም ልቡ ሲሰበር፣ ሲያዝን፣ ሲደነግጥ ነው እንደዛ የሚያደርገው በእነሱ ባህል። እና የወሰደው እርምጃ simple አልነበረም፣ ቀላል አይደለም። No, no, no፣ አታድርገው ምናምን አላለም። It's okay ተነስ ምናምን ብሎ አይደለም። ወዲያውኑ የወሰደው እርምጃ በጣም ከባድ ነው እና እዚህም ጋር ይህ መልእክተኛ መልአክ ሊሆን ይችላል። ባለፈው ይሄን ተነጋግረናል። ይሄን ነው ያደረገው። ይሄን በጣም ለመላእክት መስገድ አለመስገድ ብቻ ሳይሆን ቅዱሳን ለእኛም የሚሰጠን ልክ ነው። Appreciate መደራረጉ፣ አንድ ሰው ለእግዚአብሔር ራሱን አሳልፎ መስጠት፣ እሺ ማለት መለየቱን ልንወድለት፣ ልናከብርለት፣ መታዘዙን ልናከብር፣ ጌታ ደግሞ ስላከበረው ልናከብረው፣ ጌታ ስለተቀበለው ልንቀበለው ይገባል። ከጌታ ተነስተን ማለት ነው። ነገር ግን ለጌታ የምናደርገውንና ለባሪያዎቹ የምናደርገውን መለየት ይኖርብናል። ለባሪያዎቹ ገንዘብ ልንሰጥ እንችላለን፣ ቤት ልንሰጥ እንችላለን፣ መኪና ልንሰጥ እንችላለን፣ ምንም ነገር ልናደርግ እንችላለን። በቃላችንም በሚመጥን ደረጃ ማመስገን የሚለው ከዛ ጋር እንዳይሄድብኝ ብዬ ነው። ያው ቃላቶች ስለሚወራረሱ ልናደንቃቸው እንችላለን። ግን ከልክ ያለፈ የአምላክን ስፍራ የሚሻማና የሚጋፋ ነገር ለእነሱም በጎ አይሆንም። ልባቸው ውስጥ ክፉ ዘር እንዘራለን ማለት ነው። የማይገባ ዘር እንዘራባቸዋለን። ልብ ውስጥ ዋናው እግዚአብሔር የሚመለከተው ልብ ውስጥ ነው። አንድ ሰው መጥቶ እኔን ሲያመሰግነኝ የሚሰማኝን ስሜት እግዚአብሔር ያየዋል ያየዋል። ለዛ ነው ጳውሎስ እንደዛ ያደረገው። ቁጥር 10፣ ለእኔም ዘመኑ ቀርቧልና የዚህን መጽሐፍ ትንቢት ቃል በማኅተም አትዝጋው። ዳንኤል ያየውን ነገር በማኅተም ዝጋው ብሎት ነበር፣ ዘመኑ ገና ስለነበረ። ዮሐንስ ግን ሲያይ ዘመኑ ደርሷል እና አትዝጋው በማኅተም። ለምን? ሰው እንዲያነብ፣ እንዲያውቅ፣ እንዲረዳ ማለት ነው። ቢታተም ላይጻፍ ይችላል፣ ቢጻፍም ደግሞ ላንረዳው እንችላለን። አሁን ግን ያልታተመ መጽሐፍ ነው እያነበብን ያለን። ለዛ ነው መንፈስ ቅዱስ እየረዳን ያለው። ጌታ ስሙ የተባረከ ይሁን። ይህን የትንቢት ቃል በማኅተም አትዝጋው። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱስም ወደፊት ይቀደስ። ይሄን እኔና እናንተ እንደ principle መውሰድ ይኖርብናል፣ እንደ መርህ ማለት ነው። እኔ የሆነ ወቅት ላይ እኔ ጻድቅ አይደለሁም፣ በክርስቶስ ነው የጸደቅኩት። እኔ ወይም የተለየ ማንነት ተፈጥሮ የለኝም። እንደ ሁላችንም የቁጣ ልጆች እና በፍጥረታችን ኃጢአተኞች ነው የነበርነው። ግን አንዳንድ ጊዜ ያው እንደ ባህሪ ሆኖ የያዛችሁትን ነገር ታከራላችሁ እና ከዚህ የተነሳ extreme ይወስዳችኋል። ለምንድን ነው ሰው እንደዚህ የሚያደርገው? ለምን ይጠጣል? ለምን ይሰክራል? ለምን ይዋሻል? አገልጋይ ሆኖ ለምን ይሄን ይሰራል? ፓስተር ሆኖ፣ ነቢይ ሆኖ፣ መጋቢ ሆኖ ወይም ክርስቲያን ሆና ክርስቲያን ሆኖ እንዴት እንዲህ ያደርጋል ብለን የሚሰማን ንዴት፣ ብስጭት አለና ከዛ ግን ይሄ ቀጥሎ እኛን ራሱ ወደዛ ይወስደናል። እኛም ራሳችን ያን ወደ ማድረግ ሲወስደን ነው የሚታየው። ይሄ ከገባን እግዚአብሔር ምንድን ነው ያለው? ወደፊት አለ፣ ከዚህ በኋላ ባለው ዘመን ማለት ነው፣ እርኩሱ ይርከስ ይቀጥል፣ ጻድቁ ወደፊት ጽድቅ ያድርግ ይቀጥል፣ ቅዱሱ ወደፊት ይቀደስ። ጌታ ኢየሱስን አንድ ጊዜ እንክርዳዱን እንንቀለው ብለው ጠየቁ ይላል መላእክቶቹ። ጌታ ኢየሱስ ምሳሌ ሲሰጥ በማቴዎስ ወንጌል ምዕራፍ 13 ላይ አይ ስንዴውን እንዳትነቅሉ፣ እንክርዳዱን ስትነቅሉ አብራችሁ ስንዴውን እንዳትነቅሉ ተዋቸው፣ አብረው ይደጉ፣ በመከር ጊዜ ግን እግዚአብሔር መለየትን ያደርጋል አለ። እስከምን? እስከ መከር ድረስ ማለት ነው። So ይሄ ነገር ምንድን ነው? እንክርዳዱና ስንዴው በቤተ ክርስቲያን ውስጥ አብሮ ይቀጥላል። እስከ መቼ? እስከ መከር ቀን ድረስ። መከር ምንድን ነው? መከር እንደ ጌታ ኢየሱስ ክርስቶስ አነጋገር በማቴዎስ ወንጌል ምዕራፍ 13 ላይ መከሩም የዓለም መጨረሻ ነው ይላል። ስለዚህ ይሄ የመጨረሻው ሰዓት ላይ ነው እንግዲህ እርኩሱ ከቅዱሱ የሚለየው፣ ጻድቁ ከኃጢአተኛው የሚለየው ያኔ ነው፣ መከሩ ሲደርስ ማለት ነው። ዓለም የምትታጨድበት ሰዓት ላይ ሁሉን የሚመረምር እግዚአብሔር በራሱ ጥበብ ኃጥአንን ከጻድቃን፣ ክፉዎችን ከደጎች፣ እርኩሶችን ከንጹሖች ይለያል። እስከዛስ ምንድን ነው ማድረግ ያለብን? ሁለት ነገር። አንድ፣ ራሳችን ጻድቅ ከሆንን በጽድቅ መቀጠል፣ ንጹሕ ከሆንን በንጽህና መቀጠል ይኖርብናል። ሁለት፣ ወደ ኃጢአት የሚሄዱትን በፍቅር መምከር እና ከዛ ነገር እንዲወጡ መርዳት ይኖርብናል። መርዳት ካልቻልን መርዳት የምንሞክረው ለእነሱ ስለሆነ ምርጫቸው ነው ማለት ነው። በማንም መበሳጨት፣ በማንም መናደድ፣ ከማንም ጋር መጋጨት አያስፈልግም። ሕይወት የምርጫ ጉዳይ ነው። የቻልነውን ያህል እንማልዳለን፣ እንጸልያለን፣ እናነባለን፣ ለማስረዳት እንሞክራለን። ተግሳጻችን የሚቀበል ካለ እንገስጻለን። Of course ማለት አንድ ሰው ተግሳጽ የሚያንጸው ከሆነ፣ መገሰጽ የሚያንጸው ከሆነ፣ መቆጣት የሚያንጸው ከሆነ ልቆጣው ይገባል። ነገር ግን መቆጣቴ ማያንጸው ከሆነ መቆጣት አይገባኝም። እኔ ግን በግሌ ሁልጊዜ center ኡ የነሱ መዳን ነው። ግን አንድ ነገር መረዳት አለብን ማለት ነው። እርኩሱ ከንጹሑ፣ ቅዱሱ ከኃጢአተኛው ጋር አብሮ የሚኖርበት ዘመን መሆኑን መረዳት አለብን። Perfect ቤተክርስቲያን መፈለግ የለብንም። Perfect አገልጋይ መፈለግ የለብንም። ራሳችን ግን ሁልጊዜ ከጽድቅ ወደ ጽድቅ፣ ከቅድስና ወደ ቅድስና ልናሳድግ መወሰን ይኖርብናል። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። ችግር የለም እያለ ነው። እኔ ቶሎ እመጣለሁ፣ አልዘገይም። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ይሄን ባለፈውም ስላብራራ ነው አልፈዋለሁ። ቁጥር 14፣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው፣ አዳም ስልጣን አልነበረውም። በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አዳም ተመልሶ እንዳይገባ ተከለከለ። ዘፍጥረት ምዕራፍ 3 ላይ ወደ ዛፏ እንዳይደርስ ወደ ደጇም እንዳይገባ የሚንበለበል ፍላጻ እና ኪሩብን እግዚአብሔር በገነት በር ላይ አስቀመጠ። ወደ ደጇ እንዳይደርስ አደረገው። ወደ እጁን ዘርግቶ እንዳይበላ አደረገው። ለምን? ቅድም እንዳልኩት ኃጢአት አልተቀጣም። እግዚአብሔር ጻድቅ ነው። ኃጢአት አልተቀጣም ነበር። አለዛ እንደ ዲያብሎስ ነው የሚሆነው ማለት ነው። ግን እግዚአብሔር ለእኛ ሲል የደህንነትን ተስፋ ጠበቀልን። ጌታ ስሙ ይባረክ። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው በደጆቿም፣ እዚህ ላይ አንድ ነገር ምን እያልክ ነው እንዳትሉኝ ትንሽ ነገር ልጨምርላችሁ፣ የአዳም ነገር ላይ ማለት ነው እና የዲያብሎስ ነገር ላይ። ዲያብሎስ he was a spirit being፣ መንፈስ ብቻ ነው፣ አካል አልነበረውም። መንፈስ ብቻ ነው። ኃጢአትን ሲያደርግ አደረገ፣ ሌላ ነገር የለውም። አለቀለት ማለት ነው። ወደቀ። ለሱ Actually እንዴት እንደተፈጠረም አናቅም፣ አልተጻፈም። በእግዚአብሔር መልክና ምሳሌ እንደተፈጠርን የተጻፈው መጽሐፍ ቅዱስ ስለኛ ነው እንደዛ የተጻፈው። ስለዚህ ዲያብሎስ በእግዚአብሔር መልክና ምሳሌ ተፈጥሯል ለማለት አልችልም። ያ ቢሆን ኑሮ እግዚአብሔር አሁንም ሌላ step ይሄድ ነበር ብዬ አስባለሁ። ግን እጅግ የከበረ ስፍራ የከበረ ቦታ ነበረው። ከሁሉ ከፍ ያለ ማለት ነው። ከሁሉ የከበረ አለቅነት ነበረው። ኃጢአት አደረገ፣ ወደቀ። በተፈጥሮ ሟችነት የለውም። የእግዚአብሔር ሕይወት ተለየው እንጂ ሟችነት አልነበረውም። አዳም ጋር ስንመጣ ሞት አልነበረም በውስጡ፣ ግን የማይሞት አልነበረም። መሞት የማይችል ፍጡር አልነበረም። ዲያብሎስ መሞት የማይችል ፍጡር ነው። ዘላለማዊ spirit ነው። ስለዚህ ሲወድቅ ዘላለማዊ ሞት ማለት ቅጣት ውስጥ ወደቀ። ግን ይሄ ሞት የምንለው death የምንለው ከህይወት መለየት፣ አሁን ዲያብሎስ የእግዚአብሔር ነገር ነው እንጂ የሌለው ህይወት አለው፣ ኃይል አለው፣ ቅባት አለው፣ ብርታት አለው፣ ጉልበት አለው። አሁን still ዓለምን ሁሉ የሚያስተዳድረው የሚገዛው መናፍስትን ሁሉ ይህን ሁሉ በጣም well organized next to Christ ማለት ነው። ከክርስቶስ ቀጥሎ ጠንካራው መሪ ማን ነው ቢባል ዲያብሎስ ነው። ዲያብሎስ ነው። ስለዚህ ዲያብሎስ spirit ነው፣ መንፈስ ነው፣ መንፈስ ነው። በሱ ህይወት የመጣው ጥፋት የዘላለም ጥፋት ነው። እንደገናም መላእክት ከሱ ጋር የወደቁት መንፈሶች ናቸው። በእነሱ የመጣው ጥፋት የዘላለም ጥፋት ነው፣ እስከ ኃይላቸው እስከ ብርታታቸው ማለት ነው። ወደ አዳም ግን ስንመጣ አዳም የማይሞት አልነበረም። የማይሞት ማለት አካሉ የማይበሰብስ ሞት የማይነካው አልነበረም። ከዚህ በኋላ በ glorification ጊዜ ነው እንደዛ የምንሆነው። እሱ glorified አልሆነም። እግዚአብሔር የሕይወትን ዛፍ ተክሏል። ቢበላ ኃጢአትን ሳይሰራ ቢበላ ኑሮ ምናልባት glorified ሊሆን ይችላል። ስላልተጻፈ ያን ደፍሬ አልናገርም። ነገር ግን አሁን ራእይ ምዕራፍ 22 ስናነብ መፈወሻ ናት ይላል። ወይም የሕይወት ዛፍ ሕይወትን ነው የሚያካፍለው። ስለዚህ ያን ሕይወት ይካፈላል። ከአንድ ሕይወት ወደ ሌላ ሕይወት ይሻገራል ማለት ነው። Like እንደሞተ ወደ ሕይወት ደግሞ ይቀየራል። ይሄ ከዛ ተነስተን conclude ማድረግ እንችላለን። ክፉና ደጉን የምታስታውቀውን ዛፍ ሲበላ ወደ ሌላ ማንነት ከተቀየረ ደግሞ የሕይወትን ዛፍ ቢበላ ኖሮ ወደ ሌላ ማንነት ይቀየራል። ለዛም ነው ጌታ እንዳይበላ የከለከለው በመጨረሻው። ቢበላስ ኑሮ ከወደቀ በኋላ ቢበላ ኑሮስ ቢባል ያው ሕያው ሆኖ የሞተ ሆኖ ይቀጥላል ማለት ነው። የሞተ የማይሞት እንደ ሰይጣን ማለት ነው። የሰይጣን nature በእርሱ ሕያው ይሆናል፣ ዘላለማዊ ይሆናል፣ ወደ ሌላ being ነት ይቀየራል ማለት ነው። ስለዚህ ነው የእግዚአብሔር ርኅራሄ የረዳን ምንለው። በዛን ጊዜ እግዚአብሔር የተቆጣ ይምሰል እንጂ ተስፋ ነው የተናገረው። የሔዋን እናት ናት ብሎ ስለ ሔዋን ሲናገር ከእንግዲህ በኋላ ሕያዋን እንደሚኖሩ ቢሞቱም ከእንግዲህ በኋላ ሕይወት ያለው ሕዝብ ከእሷ እንደሚወለድ ተስፋን ተናግሯል። እንደገናም አዳም ክፉና ደጉን ያውቅ ዘንድ ከእኛ እንዳንዱ ሆነ ብሎ ሌላ ደግሞ ትልቅና የከበረን ተስፋ ተናግሯል። እዚህ ላይ እንግዲህ ስንመጣ ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው፣ አዳም ለምንድን ነው ስልጣን ያልነበረው? ልብሱ የሚያጥብበት ነገር አልነበረም። እዚህ ላይ ነው ወደዛ የሄድኩት። ለዚህ ነው አዳም ወደ ሕይወት ዛፍ ለመድረስ መጀመሪያ ልብሱ መታጠብ አለበት፣ ማለት ኃጢአቱ መወገድ አለበት። ቅድም ብየዋለሁ። ኃጢአቱ ካልተወገደ ሄዶ ቢበላ አያድነውም ማለት ነው፣ አያድነውም። ስለዚህ እግዚአብሔር ከለከለው። ወደ ሕይወት ዛፍ ለመድረስ ስልጣን እንዲኖራቸው ለመድረስ በደጆቿም ወደ ከተማይቱ እንዲገቡ ለመግባት ልብሳቸውን የሚያጥቡ ብፁዓን ናቸው። ልብስ ካልታጠበ ችግር አለ ማለት ነው። ውሻዎችና አስማተኞች፣ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትንም የሚያመልኩ ውሸትንም የሚወዱና የሚያደርጉ ሁሉ በውጭ አሉ። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህን እንዲመሰክርላችሁ መልአኬን ላኩ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ጌታ ስሙ ይባረክ። እንግዲህ ይሄ የተላከ መልአክ ደግሞ የጌታ ኢየሱስ ክርስቶስ መልአክ ነው። በመልአኩ ልኮ ይላል ሌላ ምዕራፍ 1 ላይና ምን አለ በዚህ በመጽሐፍ ቅዱስ ትርጓሜና ስነ መለኮት ውስጥ ጌታ ኢየሱስ ክርስቶስ መልአኩ ወይም የጌታ መልአክ የሚባለው በብሉይ ኪዳን ራሱ ጌታ ነው ይላሉ አንዳንዶቹ። አንዳንዶቹ ግን designate የተደረገ ወይም የጌታን ሕልውናና ክብር ተሸክሞ የሚሄድ ማለት ያልተወለደውን መሲህ ክርስቶስን በብሉይ ኪዳን ይገልጥ የነበረ፣ ለምሳሌ በሲና በቁጥቋጦ የተገለጠው መልአክ የእግዚአብሔርን ሙሉ ሕልውና ተሸክሞ ነበረ። እንደዚሁ ደግሞ ወደ አብርሃም ቤት የገባው መልአክ ከሌሎች መላእክቶች ጋር ሆኖ የእግዚአብሔርን ሙሉ ሕልውና ተሸክሞ ነበረ። ይሄ እንግዲህ አንድ መልአክ ነው። ከዛም ከሙሴ ጋር መላኬን በፊት እልካለሁ ያለው መላኬ የሚለው my personal angel የሚል አይነት ትርጉም አለው። ልክ የኔ መልአክ እንዳለኝ የእናንተ መልአክ እንዳላችሁ ሁሉ ጌታ ኢየሱስ ክርስቶስ ደግሞ የእሱ immediate የሆነ የእሱን ሀሳብ ፈቃድ የሚፈጽምለት እንግዲህ የማናቀው መልአክ እንዳለ ይባላል። ይሄ መላኬን ነው የሚለው። እንደዛ አይነት አንድን individual መልእክተኛ ነው የሚያመለክተው የሚል ትርጉም አለ። እናንተ እንግዲህ አጥኑትና የተመቻችሁን ውሰዱ። እኔ የዳዊት ስርና ዘር ነኝ፣ የሚያበራም የንጋት ኮከብ ነኝ። ለዳዊት የተሰጠ ተስፋ አለ፣ ለይሁዳ ነገድ የተሰጠ ተስፋ አለ። ያን ነው የሚያመለክተው። መንፈሱና ሙሽራይቱ ና ይላሉ፣ የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። የወደደ የፈቀደ። እንግዲህ እግዚአብሔር ሰውን ባለ ፍጹም ፈቃድ ፍጡር አድርጎ ፈጥሯል። እና እኔ አንድ ጸሎት እጸልያለሁ፣ የሚረዳችሁ ከሆነ እናንተም ብትጸልዩ ደስ ይለኛል። የእኛ ትንሽ ፈቃድ ነች፣ የእሱ ደግሞ ትልቅ ፈቃድ ነው። ትልቅ አምላክ እንደመሆኑ መጠን ትልቅ ፈቃድ አለው፣ ትልቅ እኔነት አለው። የእኔ ትንሽ እኔነት አለች። የእኔ ግን ትንሽ እኔነት የትልቁን እኔነት ካለመረዳትና ካለማወቋ የተነሳ ውስን ሆና እንዳትቀር፣ ተገድባ እንዳትቀር፣ ባዶ ሆና እንዳትቀር የምጸልየው ጸሎት አለ። እግዚአብሔር ሆይ እላለሁ። እናንተም ብትሉት ደስ ይለኛል። አሁንም ዛሬ ሌሊትም የጸለይኩት ጸሎት ነው። እውቀቴ ውስን ነው፣ መረዳቴ ውስን ነው፣ ፈቃዴም ውስን ነው። አንዳንድ ጊዜ የምፈቅደው እና የምከለክለው ነገር ከእግዚአብሔር ፈቃድና ከእግዚአብሔር ሐሳብ ለእኔ ከያዘልኝ በጣም የተወሰነ፣ የተገደበ፣ ያነሰ፣ የጠበበ ሊሆን ይችላል። ለእኔ በጎ ነው ምለው፣ ጥሩ ነው ምለው፣ በጣም aspire ማደርገው ነገር በፍጹም ደካማና ትንሽ ሊሆን ይችላል። እግዚአብሔር በእኔ ሊሰራ፣ ሊያደርግ፣ ሊፈጽም የሚፈልገው ነገር እና እኔ ደግሞ አድርግ፣ ፈጽም፣ ስራ የምለው ነገር ከእኔ ማንነት አቅም ማነስ የተነሳ በጣም ውስንና ትንሽ ሊሆን ይችላል። ግን ደግሞ እግዚአብሔር የኔን ፈቃድ override ማድረግ አይፈልግም። ረግጦ ዝም ብሎ እንደፈለገ ማድረግ አይፈልግም። የኔን እሺ ባይነት ይፈልጋል። የኔን ፈቃድ መስጠት ይፈልጋል። በእኔ ሕይወት ውስጥ ማለት ነው። እኔ ደግሞ ፈቃድ ለመስጠት እውቀት ያስፈልገኛል። የምትፈቅዱት እውቀት ሲኖራችሁ ነው። እውቀት ደግሞ ውስንነት አለ። እንግዲህ ስንቱ እንደሚጋጭ አስቡት። እኛን ስናስብ እግዚአብሔር የያዘልኝ ትልቅ ነገር ነው። አሁን ስናነብ እንኮ ልንረዳው ማንችለው ነገር ነው። በዚህ የህይወት ዘመኔ ሊያደርግ የሚፈልገውን ነገር ተረድቼ ልደርስበት አልችልም። ዛሬ እንኳን ሊያደርግ የሚፈልገውን ነገር ወይም እግዚአብሔር ዛሬ በምናገረው ቃል አልፎ እናንተ ጋር ሊሰራ ያለውን ነገር እኔ ላቅ አልችልም። ውስን ነኝ። ግድብ አለ፣ በእኔ ውስጥ ገደብ አለ እና ስለዚህ አንድ ጸሎት ነው የምጸለየው። እግዚአብሔር ሆይ ስለ በጎ ፈቃድህ ማድረግንም መፈለግንም በእኔ ውስጥ ሆነ ስራ። ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 13 ያለውን ማለት ነው። ምን ማለት ነው? የእኔ ትንሽ ፈቃድን እባክህ እኔ ወድጄ ፈቅጄ ለአንተ ትልቅ ፈቃድ ሰጠው በቃ እና አንተ መልካም ስለሆንክ ቸር ስለሆንክ ማላቅም ቢሆን ዝም ብለህ ገፍተህ እንድትመራኝ ፈቅጃለሁ። ባይገባኝም ሁኔታዎችን ሁሉ ተቆጣጥረህ አንተ ወደ ያስከው ነገር እንድታደርሰኝ ፈቅጄልሃለሁ። ሳይገባኝ ቀርቶ ልቃወምህ እችላለሁ። ሳይገባኝ ቀርቶ resist ላደርግህ እችላለሁ። ሳይገባኝ ቀርቶ ይሄን አልፈልግም ልል እችላለሁ። ሳይገባኝ ቀርቶ ይሄን አልቀበልም፣ ይሄን አላደርግም ልለው እችላለሁ ያንተ ሆኖ እያለ። ነገር ግን አንድ ነገር እግዚአብሔር ሆይ እንድትረዳኝ እፈልጋለሁ። እኔ የማላቅ ሰው ነኝ። አንድ ሕፃን ልጅ ሳያቅ ቀርቶ አባቱ ወይም እናቱ መልካም ነገር እንካ ሲሉት እምቢ ይላል። መድኃኒት ሲሰጡት አልጠጣም ይላል። መድኃኒት መሆኑን ስለማያውቅ ማለት ነው። እኔም ደግሞ አንተ ለእኔ ያለህን ነገር ካለማወቅ የተነሳ በየጊዜው ልከለክልህ እችላለሁ። ስለዚህ አንድ ነገር እፈቅዳለሁ በፈቃዴ፣ በዚህ በትንሿ ፈቃዴ ትልቁ ፈቃድህ የኔን ፈቃድ override እንዲያደርግ እፈቅድልሃለሁ፣ ጥሶ እንዲገባ እና ከዛ በኋላ በማይገባኝም መንገድ ቢሆን ብትረዳኝ ቢገባኝ፣ ካልገባኝ ደግሞ ብትመራኝ ብለን ብንጸልይ ብዬ ጠይቃለሁ። ይሄ መልካም ነው ወገኖቼ፣ በሕይወት ዘመኔ ያየሁት ነገር ነው። እንዳልኩት እንደ ሕፃን ልጅ ራሳችሁን ውሰዱ።
እኔ ሁሌ እሱን ነው የምለው፣ ጌታ እናንተም ብትሉት ደስ ይለኛል። ማለት እንደዛ ነው የምረዳው። ሁሌ ሕፃኖች ነን ከእግዚአብሔር አንጻር ስናይና ይሄ ሕፃንነታችን ደግሞ እግዚአብሔር ይሄ ለሕይወት ይጠቅምሃል ብሎ ሲመጣ፣ በዚህ መንገድ ሂድ ሲል፣ ሁኔታዎችን ሲያቀናጅ የምንጋፋው ነገር አለ። እኔ በእነዚህ ብዙ ዓመታት አይቻለሁ። እንጋፋዋለን። አይሆንም፣ ይሄ ነገር በሕይወቴ ለምን መጣ? እንዴት እንዲህ መጣ? እንዲያውም ሰው ሁሉ እናማክራለን። እንዲህ እኮ መጣብኝ፣ አይገርምም? እንትና እንዲህ ያደረገብኝ፣ ቤተክርስቲያን እንዲህ ያደረገችኝ፣ እንዲህ ነገር ደረሰብኝ፣ ይሄን ነገር ፈልጌ ነበር ሳይሆንብኝ ቀረ ምናምን ብለን complain አድርገን ነገሩ ሲያልፍ ግን ሁሉ ነገር ለመልካም ሆኖ ስናየው እኛም ማናቅ እግዚአብሔር የሚያውቀው ነው እናገኘዋለን። ስለዚህ ምንድን ነው የሚሻለው? አሁንም ማላቀው ነገር አለ፣ ነገም ማላቀው ነገር አለ። አሁን ያልተገነዘብኩት አለ፣ ነገም ያልማልገነዘበው ነገር አለ። ስለዚህ ምንድን ነው መውጫዬ ካልኩ ለእግዚአብሔር ፈቃድ ፈቃዴን ወድጄ ማስገዛት። እዚህ ላይ ምን ይላል? የሚወድ ወይም የወደደ የሕይወትን ውሃ እንዲያው ይውሰድ። መውደድ ማለት መፍቀድ ማለት ነው። Willing የሆነ በእግዚአብሔር መንግስት ውስጥ እግዚአብሔር ሊረዳን ፈቃደኛ ነው። ሊያግዘን ፈቃደኛ ነው። ሊሰጠን ፈቃደኛ ነው። ግን ፈቃድ የሚባለው ደግሞ የውስጥ የነፍሳችን ክፍል ስለሆነ በነፍሳችን ፈቃደኛ፣ በአእምሯችን እዚህ ጋር mentally ሳይሆን ውስጣችን መፍቀድ ያስፈልጋል ወገኖቼ። ለሰው ማድረግ የማንችለው ነገር ፍላጎት ማስገባት አንችልም። ሰው ውስጥ መፈለግን ሰው ማስቀመጥ አይችልም። በእነዚህ 30 ልበል እንደዚህ ዓመታት ብዙ ያየሁት ነገር ሰው ውስጥ ያለውን ፍላጎት ልንጭረው እንችላለን፣ ልናበዛው እንችላለን፣ አቅጣጫ ልንሰጠው እንችላለን፣ የበለጠ ልናሳድገው እንችላለን እንጂ አንድ ሰው ውስጥ እግዚአብሔርን የማገልገል ፍላጎት መክተት አንችልም። በጣም hopelessness ነው። እኔ በዚህ ተስፋ የለኝም። አንድ ሰው ውስጥ እግዚአብሔርን የመፈለግ፣ ራሱን ለእግዚአብሔር የመስጠት፣ ሕይወቱን ለእግዚአብሔር የመስጠት፣ በቅድስና ኑሮው የጌታን ፊት የማየት ጉጉት፣ ጥማት፣ ረሃብ ይህ የእግዚአብሔር ስጦታ ነው። ለምኑ እግዚአብሔርን። እኔ ለምናለሁ፣ እናንተም ለምኑ። እግዚአብሔር ሆይ አንተን መፈለግ በእኔ ውስጥ፣ ሰማያዊን ነገር መፈለግ በእኔ ውስጥ፣ መጠማትን በእኔ ውስጥ አድርግ ጌታ ሆይ። Genuinely ራሳችንን ሌሎች ሰዎች የእግዚአብሔርን ነገር በጣም ሲፈልጉ ስናይና እኔ የማልፈልግ ስንሆን natural ለምን አድርጌ ወስደዋለሁ? ለምንድን ነው እኔ የእግዚአብሔር ነገር ይሄን ያህል ማያንገበግበኝ? Church church ማልለው ለምንድን ነው? ሌሎች church church የሚሉት ደሞዝ ፈልገው አይደለም፣ አይደለ ወገኖቼ? ደሞዝ ፈልገው አይደለም። ላገልግል ላገልግል የሚሉት አገልጋዮች ብቻ እኮ አይደሉም። ብዙ ምእመን እኮ፣ አንዳንዶች እኮ ብዙ ዋጋ ይከፍላሉ። ለምንድን ነው እኔ ዋጋ ለመክፈል ፍላጎት የሌለኝ? እግዚአብሔር ሆይ እባክህ ስለ በጎ ፈቃድ መፈለግንና ማድረግን በእኔ ውስጥ ስራ ብለን መጸለይ አለብን። እግዚአብሔር የመውደድን ሀብት ይስጣችሁ በኢየሱስ ስም። የመውደድን፣ የእግዚአብሔርን ነገር የመፈለግ ሀብት፣ የመጠማት ሀብት፣ የመራብ ሀብት። ይሄ ጥማት የእግዚአብሔር ስጦታ ነው። እንደው ይሄን ስጠኝ ያን ስጠኝ ከምንል ይልቅ ወገኖቼ መንፈሳዊ ረሃብና ጥማት እግዚአብሔር ይስጣችሁ። ለምን? የተራበን እግዚአብሔር ያጠግባል፣ ያጠግባል፣ የተጠማን እግዚአብሔር ያረካል። ስለዚህ እግዚአብሔር ሆይ በቃ ረሃብ ስጠኝ፣ አንተን የመፈለግ፣ ሰማያዊን ነገር የመፈለግ ረሃብ በሉት። እዚህ ላይ ትልቅ precondition ተቀምጧል። የወደደ የሚል precondition ተቀምጧል። ጌታ ስሙ ይባረክ። ቅድመ ሁኔታ ተቀምጧል። ለማንኛውም ከእግዚአብሔር ለምናገኘው ነገር መውደድ የሚባል ነገር ወይም መፍቀድ፣ መፈለግ፣ desire እና will የሚባሉ ነገሮች ወሳኝ ናቸው፣ ቅዱሳን ወንድሞቼና እህቶቼ። ስለዚህ ይሄን ነገር እኔም ያስፈልገኛል፣ እናንተም ያስፈልጋችኋል። እግዚአብሔር የሚሰጠን በተራብነው መጠን ነው። እግዚአብሔር የሚያጠጣን በተጠማነው መጠን ነው። መስፈሪያችንን ነው የሚያየው። መስፈሪያችን ጥማታችን ነው፣ ረሃባችን ነው። ያይና በመስፈሪያችን ልክ ይሰጠናል። ልባችን መስፈሪያ ነው። በልባችን ውስጥ ምን ያህል እግዚአብሔርና ክብሩን እንፈልገዋለን፣ ምን ያህል ከእርሱ ጋር መኖር ይጠማናል። ያን የልባችን መስፈሪያ ልክ ያይና በዛ ልክ ይሰጠናል ማለት ነው። ስለዚህ እግዚአብሔር የሚሰጠንን እንዲያበዛ ሳይሆን መስፈሪያችንን ማስፋት ነው የሚያስፈልገን ማለት ነው። መስጠቱ እርግጥ ስለሆነ ጌታ ስሙ ይባረክ። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። በራእይ መጽሐፍ ማለት ነው። ድሮ መጽሐፍቶች የተለያዩ ናቸው። በ66ቱ ላይ ለማለት አይደለም። ብዙ ጊዜ ያው በተሳሳተ ሁኔታ እንጠቅሰዋለን። 66ቱ ላይ አትጨምር ተብሎ ተጽፏል ይባላል። እሱን በሌላ በኩል ነው ትሪት ማድረግ ያለብን። ይሄ የሚናገረው ስለ 66ቱ ሳይሆን ስለ ራእይ መጽሐፍ ነው። ራእይ መጽሐፍ ላይ እዚህ መጽሐፍ ላይ መጨመር መቀነስ አይቻልም ነው የሚለው ሲጻፍ ማለት ነው። ስናብራራ እንሳሳት ይሆናል። እሱም በእግዚአብሔር ምሕረት ያልፈናል ብለን ነው የምናብራራው። ግን ይሄ መጽሐፍ ከቅጅ ቅጅ ወይም ከዓመት ዓመት ሲተላለፍ መጨመር መቀነስ እርግማን ያመጣል ማለት ነው። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ፣ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች፣ ይሄ መጽሐፍ የትንቢት መጽሐፍ ነው። ማንም በዚህ የትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት ዛፍና ከቅድስቲቱ ከተማ እግዚአብሔር እድሉን ያጎድልበታል። ይሄ እንግዲህ አደራን መወጣት ምን ያህል እና አንዳንድ ትምህርት መውሰድ እንችላለን። እግዚአብሔር ከሰጠን ተልኮ ከሰጠን ዓላማ ስናጎድል በሰማይ የሚጎድል ስናሳካ የሚሟላ ነገር ይኖራል። ይህን የሚመሰክር አዎን በቶሎ እመጣለሁ ይላል። አሜን። ጌታ ኢየሱስ ሆይ ና ይላል። ጌታ ስሙ ይባረክ። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። አሜን። እኔም በዚሁ የዚህን መጽሐፍ ጥናት ጨርሳለሁ። ከሁላችሁ ጋር የጌታችን የኢየሱስ ክርስቶስ ጸጋ ይሁን። አሜን። ጌታ ኢየሱስ ክርስቶስ ሆይ ተሎና። አሜን። ተባረኩ።